የስፓኒሽ ላሊጋ የሁለተኛ ሳምንት መርሃ ግብር በዚህ ሰዓት ይህ ፕሮግራም እየተላለፈ ባለበት ሰዓት ሴልታ ቪጎን ከቫሌንሲያ አገናኝቷል። በሴልታ ደ ቪጎ ሜዳ ላይ ነው የተደረገው እየተካሄደ ያለው። ሴቪያ ከቪያሪያል ምሽት 4:30 ላይ ተጠባቂ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች ጨዋታቸውን የሚያደርጉት በስታዲዮ ራሞን ሳንቼስ ፒዥዋን እንደሆነ ይታወቃል። ይህ ሜዳ 1958 ላይ የተገነባና 43,883 ተመልካቾችን የመያዝ አቅም ያለው ሜዳ እንደሆነ ይታወቃል። ከዚህ ቀደም ቡድኖቹ ለመጨረሻ ጊዜ በላሊጋው ነበር የተገናኙት። ቪያሪያል ኤል ማድሪጋ ላይ ነበር ጨዋታቸውን ያደረጉት። በዚሁም 3-2 በሆነ ውጤት ቢጫ ሰርጓጆቹ ቪያሪያሎች ማሸነፍ የቻሉበት አጋጣሚ አለ። ምሽት ላይ በሚደረገው ጨዋታ ምናልባት ከሴቪያ በኩል ሱሶና እንዲሁም ሎኮንጋ ጉዳት አለባቸው፣ ላይሰለፉ ይችላሉ ተብሏል። በተለይ ሱሶ እስከ መስከረም አጋማሽ ድረስ ወደ ሜዳ ላይገባ ይችላል ተብሏል። በአንጻሩ ደግሞ በቪያሪያል በኩል ፔድራዛ የ physical fitness ጉዳይ አንደኛው ነው። ሁለተኛ ደግሞ discomfortable የጤና ማጣት ብለን ልንገልጸው እንችላለን ገጥሞት ከውድድር ላይገባ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ይኸው የስፓኒሽ ላሊጋ ውድድር ነገም ቀጥሎ ሲካሄድ ኦሳሱና ከማዮርካ፣ ባርሴሎና ከአትሌቲክ ቢልባኦ፣ ኢስፓኞል ከሪያል ሶሴዳድ፣ ሄታፌ ከራዮ ቫይካኖ ነው ጨዋታቸው የሚያደርጉት። ባርሳ ከአትሌቲክ ቢልባኦ ምሽት 2 ሰዓት ላይ በሜዳው ነው ጨዋታውን የሚያደርገው። እንዲሁም ደግሞ የፊታችን እሁድ ሪያል ማድሪድ በሳንቲያጎ ቤርናባው የውድድር ዘመኑ የመጀመሪያ ጨዋታ ሜዳው ላይ ያደርጋል። ሪያል ቫያዶሊድን ይገጥማል። አትሌቲኮ ማድሪድ ከጂሮና የሚያደርጉት ጨዋታ ተጠባቂ ይሆናል። ባርሳ ከአትሌቲክ ቢልባኦ እንዲሁም ደግሞ ሪያል ማድሪድ ከሪያል ቫያዶሊድ። ባርሳ አሸንፏል የመጀመሪያውን ዙር፣ ሪያል ማድሪድ ደግሞ ነጥብ ተጋርቶቷል። ምን ይጠበቃል?
አዎ፣ ከዋክብቶችን የሰበሰበው ሪያል ማድሪድ ከሜዳ ውጭ ባደረገው ጨዋታ ነጥብ ተጋርቶ ነው የወጣው። ባርሳ ደግሞ አሸንፎ ነው የሚመጣው። ይሄ በስፔን ላሊጋ ላይ ብዙ ጊዜ የምታየው ሪያል ማድሪድ፣ ባርሴሎና፣ አንዳንድ አትሌቲኮ ማድሪድ ነው የሚመጣው። እነዚህ ናቸው ከ1 እስከ 3 ብዙ ጊዜ ታግለው የሚመጡት። ባለፈው አትሌቲኮ አራተኛ ነው የወጣው እና ይሄ ነገር የበለጠ አትሌቲኮ ማድሪድ በተጫዋችም ግዢ ጠንክሮ ስለመጣ የላሊጋው ውድድር ድምቀት ይሆናል። የሪያል ማድሪድ ነጥብ መጣል አንቸሎቲ በእሁድ ዕለት በሚያደርጉት ጨዋታ ላይ ያስተላለፍ ለውጥ አድርገው ይገባሉ። እነዚህን ከዋክብቶችን እንዴት ነው የማደርጋቸው? ከሜዳ ውጭ ባደረግኩት ጨዋታ ነጥብ ጥያለሁ። ሜዳዬ ላይ ግን ማንን ምን ቦታ ማሰለፍ አለብኝ፣ ስህተቴ የቱ ጋር ነው ብለው የተሻለውን ሪያል ማድሪድ በሜዳቸው ያሳዩናል። ባርሳ ደግሞ ማሸነፉ መቀጠል እንጂ ነጥብ መጣል አይፈልግም ካሁን በኋላ እና አትሌቲኮም ተጠናክረው ስለመጡ ይህን የስፓኒሽ ላሊጋ ድምቀት ይሆናሉ።
ሪያል ማድሪድ በማዮርካ ነው ማዮርካ ሜዳ ላይ 1-1 ነጥብ የተጋራው። ባርሰሎናም እንዲሁ ወደ ቫሌንሲያ ሜዳ አቅንቶ 2-1 ቫሌንሲያን ያሸነፈበት አጋጣሚ የመጀመሪያው ሳምንት እንደነበር ይታወሳል። ይኸው የአውሮፓ የውስጥ ሊግ ውድድሮች ቀጥሎ ሲካሄድ ደግሞ ነገ ቅዳሜ የተለያዩ ጨዋታዎች በጣሊያን ሴሪኤ ይካሄዳሉ። እነኚህ የጣሊያን ሴሪኤ ጨዋታዎች ደግሞ ማንን ከማን ያገናኛል ወደሚለው እናልፍና ደግሞ እነሱን የምንመለከት ይሆናል። በጣሊያን ሴሪአ ምሽት 1:30 ላይ ፓርማ ሜዳ ላይ የሚያቀነው ኤሲ ሚላን ጨዋታውን ያደርጋል። ሚላን በመጀመሪያው ሳምንት በሁለት አቻ ውጤት ማጠናቀቁ ይታወሳል። ኡዲኔዝ ላዚዮን ይገጥማል። በጁሴፔ ማያዛ በሳንሲሮ ጁሴፔ ማያዛ ስቴዲየም እንዲሁ 2-2 አቻ የተለያዩ ኢንተር ሚላን ሌቼን ይገጥማል። ኤሲ ሞንዛ ከዤኗ ሲጫወቱ ነገ ወዲያ ቅዳሜ ላቪዮላዎቹ ፊዮረንቲናዎች በሜዳቸው ቬኔዛን ይገጥማሉ። ቶሪኖ ከአታላንታ ሲጫወቱ ናፖሊ ባለፈው ሳምንት አሸማቃቂ ሽንፈት ገጥሞት ነበር። አሰልጣኙ ይቅርታ ጠይቋል። በሜዳው ኔፕልስ ላይ በዲዬጎ አርማንዶ ማራዶና ስቴዲየም ቦሎኛን ይገጥማል። በሮም ስታዲዮ ኦሎምፒኮ ደግሞ ሮማ ከኢምፖሊ ጨዋታቸውን ያደርጋሉ። ሰኞ ውድድሩ ሲቀጥል ካሊያሪ ከኮሞ፣ ሄላስ ቬሮና ከዩቬንቱስ። ኮሞና ዩቬ ባለፈው ሳምንትም ሰኞ ተጫወቱ። አሁንም ሰኞ ገበያ እንበላቸው።
ኤሲ ሚላን ሜዳው ላይ ነው ጨዋታውን የሚያደርገው?
አይደለም፣ ከሜዳ ውጭ ነው ኤሲ ሚላን ጨዋታውን የሚያደርገው። ወደ ፓርማ ሜዳ አቅንቶ ጨዋታውን የሚያደርግ ይሆናል። ፓርማ እንግዲህ በጣሊያን እግር ኳስ ላይ ድንቅ ስም ከነበራቸው ቡድኖች መካከል አንዱ ነው። ኤኒዮ ታርዲኒ ሜዳ ላይ ነው ጨዋታቸውን የሚያደርገው።
እና ኤሲ ሚላን ደግሞ ስታነሳ ሁል ጊዜ በተለይ በእኛ በኢትዮጵያኖች ከጎል እስከ ጎል ጎል ያገባው ከጎል እስከ ጎል እየፈጠረ ሄዶ ጆርጅ ዊያ ታስታውሳለህ? ከራሱ የሜዳ ክልል ተነስቶ
በዛች ጎል የተነሳ በ1994 ብቸኛው ጥቁር የዓለም ኮከብ ተጫዋች ወይም ባሎንዶር ያሸነፈበት
አፍሪካዊ ነው። ፕሬዚዳንትም ነበረ።
የላይቤሪያ ፕሬዚዳንት ልጁ ደግሞ ለአሜሪካ ብሔራዊ ቡድን ይጫወታል በነገር ላይ እና እንደውም የላይቤሪያ ፖለቲከኞች የልጁን ጨዋታ ሊያይ ጆርጅ ዊሃ ወደ አሜሪካ ሲሄድ ምን ቆርጦት ነው ለአሜሪካ ለሚጫወት ተጫዋች በላይቤሪያ ገንዘብ ትኬት ቆርጦ የሚሄደው ብለውታል። ጆርጅ ዊሃ ግን ያኔ ሀብታም በነበረበት ጊዜ ተጫዋች ሆኖ ላይቤሪያ በእርስ በርስ ግጭት ስትናጥ ሀገሩ የ plane ትኬቶች አጥታ የአፍሪካ ዋንጫ ማጣሪያ ጨዋታዎችን፣ የዓለም ዋንጫ ማጣሪያ ጨዋታዎችን ማድረግ አለመቻል ደረጃ በደረሰችበት ጊዜ በራሱ ገንዘብ ነበር charter flight እያመቻቸ የብሔራዊ ቡድን ተጫዋቾቹ የአፍሪካ ዋንጫ ማጣሪያ ጨዋታዎች እንድታደርግ ሲረዳ የነበረ ሰው ነው። በዚህ አጋጣሚ ኤለን ጆንሰን ሰርሊፍ ከሱ በፊት የነበሩት እንስቷ የላይቤሪያ ፕሬዚዳንት ጆርጅ ዊሃ እሳቸው ነው ተክቶ የመጣውና ሰላማዊ የፖለቲካ መንገድ እንዲፈጠርና የእግር ኳሱ እንቁ ሰው ወደ ፖለቲካው እንዲመጣም ትልቅ መተባበር አድርገውለታል ይባላል። አንዳንዶች ደግሞ ሌላ ወሬ ያወራሉ።
አየህ፣ ጆርጅ ዊያን እንደዚህ ታስታውሳለህ። ኤሲ ሚላንን የምትወደው ጆርጅ ዊያ ብቻ ስላለ ሳይሆን ያኔ ደግሞ አንዴ እነ ቫን ባስተን፣ እነ ራይካርድ፣ እነ ሩድ ጉሌት በነበሩበት ዘመን በርሉስኮኒ ነፍሳቸውን ይማረውና ምርጥ ስብስብ አሳይተው የኢትዮጵያን ሕዝብ ሳይወድ በግዱ የጣሊያን ሴሪያ ሲያይ አጅፕ ነበር የሚያስተው። እዛ ሲያይ ወደደም ጠላም የኤሲ ሚላን ደጋፊ ነው።
አሁን በኤሲ ሚላን ቤት በርካታ ተጫዋቾች አልፈዋል። እነ ካካን ልታነሳ ትችላለህ። በርካታ ተጫዋቾች። እኔ ግን እንደ ሩይ ኮስታ የሚሆንልኝ አይነት ተጫዋች የለም። ማልዲኒን ከኋላ አንስተ ሩይ ኮስታ መሀል ላይ በርካታ ወደኋላም ወደፊትም መተህ መጠቅሳቸው።
እንትናስ ባሬዚስ?
አዎ፣ የእነሱ ዘመንም አለ እና ግን በቃ ሩይ ኮስታ ተአምራዊ የሆነ ተጫዋች ነው ብለህ ትገልጸዋለህ።
በየዘመኑ
እና አስደናቂ ውድድር በዚህ የውድድር ዘመን ይደረጋል። በዚህ ምሽትም ማለትም ነገ ቅዳሜ ምሽትም ኤሲ ሚላን ከፓርማ ጋር ጨዋታውን የሚያደርግ ይሆናል። ኢንተርናዚዮናሌ ሚላን የአምናው ሻምፒዮን የመጀመሪያ ድሉን በሜዳው ለማግኘት ጥረት የሚያደርግ ይሆናል። የመጀመሪያ ዙር ጨዋታውንም አቻ ውጤት ማጠናቀቁ ይታወሳል። ቀጣይ ጨዋታውን የሚያደርገው ደግሞ ቅዳሜ ማለትም ነገ ከሌቼ ጋር ይሆናል። በሜዳው ነው ጨዋታው የሚያደርገው። ናፖሊ ደግሞ በኔፕልስ ቦሎኛን ይገጥማል። የውድድር ዘመኑ የመጀመሪያ ጨዋታ አሸማቃቂ ሽንፈት ነው የተሸነፈው ናፖሊ። ይህን ተከትሎ ደግሞ አሰልጣኙ በይፋ ይቅርታ መጠየቃቸው ይታወሳል። ናፖሊ ከቦሎኛ ጋር ያደረገውን ጨዋታ ለመጨረሻ ጊዜ ግንቦት 11 ቀን 2-0 በቦሎኛ ተሸንፏል። በመጀመሪያው ዙርም ባለፈው ዓመት 0-0 ተለያይተው ነበረና ትንሽ ቦሎኛ ሊከብደው ይችላል የሚል ሀሳብ ይሰጣል። ባለፈው ሳምንት ቬሮና ነው 3-0 በሆነ ውጤት ያሸነፈው። ናፖሊ በቬሮና 3-0 በተሸነፈበት ጨዋታ ላይ አሰልጣኙ አንቶኒዮ ኮንቴ ይቅርታቸውን በይፋ አቅርቧል። በዛ ቡድን ውስጥ በጣም ድንቅ የምትላቸው ተጫዋቾች ነበሩ። እነ ጂዮርጂዮ ሲሞኔ፣ እነ ኪቪካ ኪቫራሼሊያ፣ እነ ፖሊታኖ እንዲሁም ደግሞ ማዙኪ፣ ስፒናዞላን የመሰሉ የቡድኑ ተጠቃሽና ውጤታማ ተጫዋቾች ቡድን ውስጥ ነበሩ በዛ ጨዋታ። ነገር ግን ከብዷቸው ነበረና በዚህ ሳምንትም ተጠባቂ ነው። እሺ፣ የሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ ውድድርም ቀጥሎ ይካሄዳል። በዚህ የሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ ውድድር ተጠባቂ ጨዋታዎች ይኖራሉ። ቅዳሜ የእንግሊዝ ፕሪሚየር ሊግ ተጠባቂ ከሆኑ ጨዋታዎች መካከል ብራይተን ኤንድ ሆቭ አልቢዮን ሜዳው ላይ ማንቸስተር ዩናይትድን የሚገጥምበት ጨዋታ ይጠበቃል። ሁለቱ ቡድኖች ከዚህ ቀደም ለመጨረሻ ጊዜ የነበራቸው ግንኙነት በዚሁ ሜዳ ላይ እንደነበር ይታወሳል። ማንቸስተር ዩናይትድ 2-0 ግንቦት 19 ቀን ማሸነፉ ይታወሳል። የመጀመሪያው ዙር ጨዋታ ኦልትራፎርድ ላይ ግን ብራይተን ኤንድ ሆቭ አልቢዮን 3-1 ማንቸስተርን ኦልትራፎርድ ላይ በመስከረም ወር አሸንፎት ትንሽ ህመሙን ከፍ አድርጎት እንደነበር ይታወሳል። የውድድር ዘመኑ መክፈቻ ጨዋታ ማንቸስተር ዩናይትድ ፉልሃምን 1-0 ሲረታ ኦልትራፎርድ ላይ፣ ብራይተን ኤንድ ሆቭ አልቢዮን ደግሞ ኤቨርተንን 3-0 በሆነ ውጤት ጉዲሰን ፓርክ ላይ ሄዶ አሸንፏል። አሁን ነገ ቅዳሜ የሚደረገው ጨዋታ ትንሽ ግፊያው የበዛ ይሆናል። አሰልጣኝ ኤሪክ ቴንሃግ ቡድናቸውን ለማጠናከር ጥረት እያደረጉ ነው። Destroyer የሚባል የአማካይ ስፍራ ተጫዋች የላቸውም። ካሲሜሮ በመጣበት የመጀመሪያው ዓመት ጥሩ የምትለው ስራ ሰርቷል። Second year ሁለተኛ አመቱ ላይ ስኬታማ መሆን አልቻለም። በ2022 የካታር ዓለም እግር ኳስ ዋንጫ ድንቅ ስራን የሰራው ሱፊያን አምራባት ወደ ማንቸስተር ሲመጣ በቃ የፖል ስኮልስ ጉዳይ ተዘጋ ተብሎ ነበር። ሱፊያን አምራባት ግን ተደንቆ ይሆን ደንቆት አልታወቀም፣ እንደተጠበቀው አልሆነም። አሁን ማኑኤል ኡጋርቴን ከፓሪስ ሴን ጀርሜን የመጀመሪያው ዙር የዝውውር ጉዳይ ሊያበቃ አብቅቷል already ተብሎ ነበረ ባለመስማማት። ድጋሚ ግን በውሰት መጥቶ ከዛ በቋሚ ኮንትራት ጉዳይ ታይቷል። በጣም ጥሩ ብቃት ያለው ተጫዋች ነው ኡጋርቴ። ለምን ፒኤስጂን ይለቃል ተብሎም ብዙ ጥያቄዎች የተነሱ ነበር። የተለያዩ ሀሳቦች ይሰጣሉ። ግን በ6 ቁጥር ቦታ ላይ አሰልጣኝ ሉዊስ ኤንሪኬ የሚፈልገው አይነት ለሱ ጨዋታ የሚመች አይነት ተጫዋች አለመሆኑን ተከትሎ ኦልትራፎርድ መዳረሻው ሊሆን ይችላል። እሱ ከመጣ ደግሞ የፖል አሮን ስኮልስ የመሀል ሜዳ ክፍተት እስከዛሬ አልተሸፈነም የሚሉ ሰዎች ድንገት ኡጋርቴ ሊሸፍነው ይችላል ይላሉ። ምን ይጠበቃል?
ብራይተን ከሜዳው ውጪ ነው 3-0 ነው ያሸነፈው። ማንቸስተር ግን ፉልሃምን ሲያሸንፍ በጣም ተቸግሮ ነው። ከረፍት በኋላ ባደረገው ያልተቋረጠ የማጥቃት እንቅስቃሴ ነው 1-0 ያሸነፈው። ይሄ ከሜዳው ውጭ አሸንፎ የመጣው ብራይተን ሜዳው ላይ የሚያደርገውን ጨዋታ እንዲህ በዋዛ የሚለቀው ማንቸስተርን አይመስልም። ማንቸስተር ቀዳዳዎችን እየደፈነ ቢመጣም ብራይተንም ያሸነፈው ከሜዳ ውጭ ያሸነፈው ድሉ ድልድል ነው የሚሸትህ እንጂ ሽንፈት ሜዳ ላይ በደጋፊ ፊት መሸነፍን አትፈልግም። በፈለገው መንገድ ይሁን ተከላክሎ በረዥም በ counter attack በሚሄዱ ኳሶች ማንቸስተርን ነጥብ ያስጥለዋል የሚል እምነት አለኝ።
ሌላኛው የፕሪሚየር ሊጉ ጨዋታዎች ቀጥለው ሲካሄዱ የተለያዩ ሰዓት ላይ የተለያዩ ጨዋታዎች ይደረጋሉ። ክሪስታል ፓላስ በሜዳው ዌስትሃምን ይገጥማል። ፉልሃም ከሌስተር ሲቲ ይጫወታሉ። ሳውዝሃምፕተን ከኖቲንግሃም ፎረስት፣ ቶትንሃም ከኤቨርተን፣ አስቶን ቪላ ከአርሰናል፣ ማንቸስተር ሲቲ ከኢፕስዊች ታውን ጨዋታቸውን ያደርጋሉ። ቪላ ፓርክ ላይ አርሰናል ከአስቶን ቪላ ያለፈው ዓመት በቀል አለ። በጣም በትልቁ የሚፈላለጉ ቡድኖች ናቸው። ኬረን ቲርኒ፣ ቶሚያሱ እና ፋቢዮ ቪዬራ በአርሰናል በኩል የጉዳት ዝርዝሩ ስማቸው አለ። ሮቢን ኦልሰን፣ ሚንግስ እና ካማራ ደግሞ በአስቶን ቪላ በኩል ጉዳት ላይ ይገኛሉ። ሁለቱ ቡድኖች የውድድር ዘመኑን በድል ጀምሯል። አርሰናል ወልቭስን 2-0 እንዲሁም ደግሞ አስቶን ቪላ ዌስትሃም ዩናይትድን 2-1 በሆነ ውጤት አሸንፈው ነው የውድድር ዘመናቸውን አንድ ብለው የጀመሩት። ምን ይጠበቃል?
አስቸጋሪ ዋትኪንስ ለአርሴናል የሚተኛ አይመስለኝም። አስቶን ቪላ በሚችለው አቅም ያለውን ነገር ተጠቅሞ ነው ነጥብ አስጥሎ ደግሞ ለአርሴናል እኮ ዋንጫ ማጣት ትልቁን ድርሻ የሚወስደው አስቶን ቪላ ነው። አሁንም ይሄ ነገር እንዳይከሰት አርቴታ ከስህተቱ ተምሮ የተሻለውን አርሴናል ያሳየናል እንጂ አሁንም በአስቶን ቪላ ሽንፈት ይቀምሳል የሚል እንትን የለኝም። በተቻለው አቅም አሸንፎ ይወጣል።
የቅዳሜው ጨዋታ በጣም በትልቁ የሚጠበቅ ነው። ምሽት 1:30 ላይ ጨዋታው ይደረጋል። ማንቸስተር ሲቲም ኤልካይ ጉንዶጋንን ወደ ቡድኑ መልሶታል የሚሉ ወሬዎች የተሰሙ ነው። ኢፕስዊች ታውንን ይገጥማል በሜዳው ኢቲሃድ ስቴዲየም ላይ። እንዲሁም ደግሞ ቶተንሃም ሆትስፐር በሜዳው ቶተንሃም ስቴዲየም ላይ ኤቨርተንን ይገጥማል። ኤቨርተን በመጀመሪያው ዙር ጨዋታ ሽንፈት አስተናግዷል። እንዲሁም ደግሞ ቶተንሃም ሆትስፐር 11 ሰዓት ላይ፣ ነገ 11 ሰዓት ላይ ጨዋታውን ከማድረጉ አስቀድሞ የገጠመው ሌስተር ሲቲን ነበረ። 1-1 በሆናቸው ውጤት ጨዋታውን ያጠናቀቀበት አጋጣሚ ይጠቀሳል። የፊታችን ውድድሮች ሲቀጥል ኤፍሲ በርማውስ ከኒውካስል፣ ወልቭስ ከቸልሲ፣ ሊቨርፑል ከብሬንፎርድ ይጫወታሉ። ወደ ወልቭስ ሜዳ የሚያቀኑት ቸልሲዎች አሁንም ማሬስካ በዙብኝ እያሉ ነው።
እየቀናነሱ ነው። እየቀናነሱ።
ለሁለት ከፍለው ቡድናቸውን training እየሰሩ ነው። የማምንባቸውን ተጫዋቾች መርጫለሁ፣ ከእነሱ ጋር እዘልቃለሁ ብሎ
እና ስተርሊንግንም ወደ ዳር እየገፉት ነው፣
እያወጡት ነው፣ እያመቻቹት ነው።
አዎ፣ ስተርሊንግን ገፍቶ ፌሊክስ ከአትሌቲኮ ማድሪድ ጨርሷል። ይሄ ተጫዋች እኮ ባለፈውም በውሰት መጥቶ ለቼልሲ ምንም ያደረገው ነገር የለም። በተጫወተበት ጨዋታ በውሰት መጥቶ ከአራት ጎል ብቻ ነው ያገባው።
አዎ፣ አሰልጣኞች አንድን ተጫዋች እንዴት ይጠቀሙታል? የነሱ የጨዋታ ፍልስፍና፣ የነሱ የጨዋታ መንገድ ጋር እንደ አሰልጣኞቹም ትለያያለህ። ዣኦ ፌሊክስ ምን አይነት ተጫዋች ነው? እንዴት ከየት ተነስቶ ነፃነቱን አግኝቶ ሊጫወት ይችላል? እንዴት አይነት scorer ነው ምናምን የሚለውን ከጨዋታ እቅድ ጋር ነው ለመጠቀም መሞከር ያለብንና ምናልባት በማሬስካ ጊዜ ደግሞ የተሻለውን ፌሊክስ ልናይ እንችላለን፣ ወይም ደግሞ አራቷንም ማያገባ ፌሊክስ ልናይ እንችላለን።
30 ኳስ ሊሰጥልክ ይችላል። አሰልጣኙ በፈለገው መንገድ ነው የሚያጫውትክ። አሁን ቼልሲ እያለ፣ አትሌቲኮ እያለ የሚጫወትበትን መንገድ ያውቀዋል። ምክትል ሆኖ ሲሰራም አይቶታል። ስለዚህ ይሄ ልጅ ልጠቀምበት የምችለው እዚህ ቦታ ባጫውተው ቼልሲን ይጠቅምልኛል። ስተርሊንግ አንገቱን ደፍቶ ይዞ ነው ይሄዳል። ጎል የሚስተው ኳስ ይብሳል። ስለዚህ እኔ ሊጠቅመኝ የሚችለውን ተጫዋች እኔ ነው የማውቀው። ስለዚህ አሰልጣኝ ስለሆነ መብቱ የሱ ነው።
ነዋይ ምን አለ? ስለ ራሴ ማቀው እኔ ራሴ
እኔ ራሴ ነኝ።
ሊቨርፑል ከብሬንፎርድ በአንፊልድ ሮድ ስቴዲየም ጨዋታውን ያደርጋል። የውድድር ዘመኑን መክፈቻ ጨዋታ በጣም ጫና ውስጥ ወድቆ ነበር፣ ነገር ግን ማሸነፍ እንደቻለ ይታወቃል። ሊቨርፑል ከብሬንፎርድ ጋር ጨዋታውን ከማድረጉ አስጀምሮ በመጀመሪያው ዙር ኢፕስዊች ታውንን 2-0 አሸንፏል። ብሬንትፎርድ ከክሪስታል ፓላስ ጋር ያደረገውን ጨዋታ 2-1 አሸንፏል። ሁለቱ ቡድኖች ለመጨረሻ ጊዜ የተገናኙት February 17 ቀን ነው። በፕሪሚየር ሊጉ ሊቨርፑል 4-1 ብሬንትፎርድ ንቦቹ ሜዳ ሄዶ አሸንፏል። እዚህ ሜዳ ላይ ደግሞ November 12 ቀን ከአንድ ዓመት በፊት ተገናኝተው ሊቨርፑል በውጤቱ 3-0 በሆነ ውጤት አሸንፎ እንደነበር ይታወሳል። በዛ ጨዋታ ላይ መሐመድ ሳላህ ሁለት ጎሎች አስቆጥሮ ዲዮጎ ጆታ አንድ ጎል አስቆጥሮ እንደነበር ይታወሳል።
ጨረስኩኝ። ምን ትላለህ?
በመክፈቻው ጨዋታ ሊቨርፑል 2-0 ሲያሸንፍ ጸጉሩን የተነሳው መሐመድ ሳላህ አንድ assist አንድ አግብቶ ብዙ ኳስ ስተው ነው። ሊቨርፑል ከእረፍት በኋላ ሙሉ ለሙሉ አጥቅቶ የተጫወተ ቡድን ነው። ሲከላከልም ቫንዳይክን የመሰለ ተከላካይ ይዘህ ጎል ይገባብኛል ብለህ አታስብም። እኔ ቫንዳይክ የመከላከል እንትኑ ያስደስተኛል። እንደ ሌሎች ተከላካዮች ተንደርድሮ አይገባብህም። ተጠንቅቆ ነው የሚሄደው። እንደዚህ diagonal ነው የሚጠብቅህ። ኳሱም በዚህም በዚህም እንዳትሄድ፣ በተለይ 16 ከ50 ውስጥ እንዳትገባ የሚችለውን ነገር የሚያደርግ ምርጥ ተከላካይ፣ ምርጥ ጎል አግቢ ነው። ደግሞ የቆሙ ኳሶች ላይ አዎ፣ የቆሙ ኳሶች ላይ በደንብ ይጠቀማል።
ቫርጂል ቫንዳይክ።
Heading ሲገጭ ምናምን የሚታማ ተከላካይ አይደለም። ስለዚህ ሊቨርፑል እየተለወጠ ያለውን ሊቨርፑል እያየን ነው። ሳላም እንደ ማን ነበረ በመጽሐፍ ቅዱስ ዳንኤል ነው ጸጉሩን ሳምሶን እንደ ሳምሶን ጸጉሩን አንስቶ ከገባ በኋላ ጎል እያመረተ ስለመጣ የተሻለውን ሊቨርፑል እናያለን።
ሳምሶን፣
አትጠራጠር።
እሱን አንተ አልክ። ለማንኛውም መሐመድ ሳላን የምታውቀውን አንድ ታሪክ ነግሬህ ፕሮግራማችንን እናጠናቅቅ።
እናያለን።
የናግሪክ ተወላጅ ነው። ከጣሊያን ወደ እንግሊዝ በመጣበት ጊዜና ስኬታማ እየሆነ በሄደበት ጊዜ በአካባቢው የሚገኙ ሰዎች በጣም ይወዱታል። ለምን? በወሊድ ምክንያት የሚሞቱ ህጻናት እናቶች ጫና እንዳይደርስባቸው የተለያዩ የሕክምና አገልግሎቶች አምቡላንስን ጨምሮ ሰጥቷል። የተለያዩ የልማት ስራዎች ላይ አካባቢውን በማልማትና የአካባቢው ማህበረሰብን በመርዳት ይታወቃል። ያን ተከትሎ አንድ የቴሌኮም company ግብጽ ውስጥ ያለ፣ ካልተሳሳትኩ ቮዳፎን ይመስለኛል፣ ሳላ ጎል ባገባ ቁጥር ለ customer ኦቹ ነፃ ቦነስ የአየር ሰዓት ይሰጥ ነበር የመጀመሪያው ሰሞን ላይ። እንደገና ደግሞ የአካባቢው ማህበረሰብ ከመውደዱ የተነሳ አብዛኞቹ የእስልምና ሃይማኖት ተከታይ ስለሆኑ በጸሎት ጊዜያቸው ሳላን እያሰቡ ይጸልዩለት እንደነበርም ተሰምቷል። እሱም ወደ አካባቢው ሲሄድ ከማህበረሰቡ ጋር ዝነኛ ነኝ superstar ነኝ ሳይል በቅርበት ይሰራ እንደነበር ታውቋል። እና በዚህ ደረጃ ከሜዳ ውጭም ጥሩ ስብዕና ካላቸው ተጫዋቾች መካከል አንደኛው ጠቅሳለ። በርካቶች ሳዲዮ ማኔንም እናውቃለን። ሳላም በዚህ ደረጃ ይገለጻል ብሎ የተለያዩ መገናኛ ብዙኃን ሲዘግቡለት ነበር። ጨርሻለሁ።
እኔም በዚሁ ጨርሻለሁ።
ክቡራትና ክቡራን ተመልካቾቻችን የዕለተ አርብ አርት ስፖርት ላይ ዝግጅታችን የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ ስለነበረን ጊዜ ከልብ እናመሰግናለን። ሰኞ በተለያዩ ጉዳዮች እንመጣለን። እስከዛው ድረስ ለሀገራችን ኢትዮጵያ ሰላሙን ያምጣልን። መልካም ጊዜ።